አላህዬ ምን ጉድ ነው ያመጣብን? አረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ ቆይ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? አረ የሰው ያለህ አረ ላላህ ብላችሁ አረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን ወገን? አረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ? ስንት እህቶች እኮ አሉ ትዳርን የሚፈልጉ፣ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? አረ አላህ ምን ጉድ ነው ያመጣብን? አረ ምንድን
ግብረ ስጋ ግንኙነት የምታደርጉ ትክክል ናት እኮ by the way እኛም ይሄንን ነው።
እኔ ይሄ ነገር by the way ሀቁ ልንገርሽ፣ ይሄ ነገር በጣም ብዙ ጊዜ ውስጥ ያድሯል። የዛሬ ዓመትም ትንሽ አንስቼ ነበረ። ኧረ ተይ ኧረ ተይ ምናምን ብሎ ተጫጫሁብኝ እንጂ ትልቅ ሰው ህፃን ልጅ የለውም እንደ እሱ የራሱ ህፃን ልጆች እያለ የ9 ዓመት ልጅ እሼት ልጅ ገና እስከምትታመም ድረስ ርህራሄ።
በዚህ ዙሪያ የሆነ ታሪክ ልንገርሽ። ነብዩ መሐመድ ታሪክ ነው አይደለ እያወራን ያለ ነው። ስለዚህ ነብዩ መሐመድ እሳቸው በ54 ዓመት ሆኖ የ9 ዓመት ልጅ ግብረ ስጋ ግንኙነት ሲያደርጉ ልጃቸውን ፋጥማን ግን እንደውም ትልቅ ሴት ናትና ለጋብቻ ሲጠየቁ ልጅ ያልደረሰችም ብሎ ከልክሎ ነበረ። ልጅ ያልደረሰችም ብሎ ከልክሎ
እንዳውም እሷ ከምንም በላይ ከፈለገ እንግዳ ጋር ቢኖር እሷ ስትመጣ ብድግ ብሎ ግንባሯን ይስማታል። እንደዛ አይነት ነገር ነው የሰማው። የራሴ ልጅ ምንድነች? የሰው ልጅ ሰው ልጅ የራሱ ልጅ በሚወዱ ነው የሰው ልጅ ማክበር ያለብን።
እንሰጣለን።
እኔ ብዙ ኡስታዞች አሉ። እኔ ከእነሱ ስልክ ቁጥር ምናምን ያኔ እንደዛ ቀውጤ ከተማውን በማድረግበት ሰዓት ሽማግሌ ተልኮብኝ አቁሚ፣ ይሄ ነገር ካንቺ አይጠበቅም ምናምን ተብዬ ነበር።
በእነኚህ ሁለት ሙስሊም እህቶቻችን መካከል ሁለት መሰረታዊ ልዩነት አለ። የመጀመሪያዋ ቁርአኗንም ሐዲሷንም የነቢዩን ሱና ምንም የምታውቀው ነገር የለም። ስለዚህ ህፃናት እንዴት ነው እሱ ወንዶች የምታገቡ የምትገናኙት ገና ጡታቸው ጉች ጉች ያላለ እያለች አምርራ እየተቃወመች ነው። ይሄንን ያልኩት ሀዲሷን ስለማታቅ ነው። ሀዲሷን ብታቅ ኖሮ ነቢዩዋ በ56 ዓመቱ የ6 ዓመት ህፃን ልጅ እንዳገባ ይህንን ብታነብ ኖሮ ምኑ አጓግቷችሁ ነው እያለች እንደዚህ አትናገርም ነበር። ሱናን አቢ ዳውድ 21 ላይ እንዲህ ይላል። Narrated አይሻ፣ አይሻ እንደተረከችው፣ "The messenger of Allah married me when I was 7 years old." የአላህ መልእክተኛ በ7 ዓመቴ አገቡኝ። The narrator ሱሌማን said, "Or 6 years." ተራኪው ሱሌማን ምን ይላል? ወይንም በ6 ዓመቷ። "He had intercourse with me when I was 9 years old." በ9 ዓመቴ ላይ ግብረ ስጋ ግንኙነት ፈጸመብኝ ትላለች ህፃኗ አይሻ። አንቺ እንዳልሻት ገና ጉች ጉች ያለ ጡት እንኳን የማይኖራት ማለት ነው። እንግዲህ የ12 ዓመት ምናምን ህፃናት ግንኙነት ተደረጉ ስትባል ምኑ አጓግቷችሁ ነው እያለች አላህ ድረስልን እያለች ነው። አላህ ደግሞ ምን ይላል? ለአንቺ ጥያቄ አላህ ምን ብሎ ይመልሳል? በፍቺ ምዕራፍ ላይ ሱረት ተሪም 65ኛው ሱራ ማለት ነው፣ አራተኛው አያ ላይ እንደዚህ ይላል። እነዚያም ከሴቶቻቸው ከአደፍ ያቋረጡ በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው ይላል። ሴት ልጅ አደፍ ልታቋርጥ የምትችለው ከ40 ምናምን ዓመት በኋላ ነው። ሶስቷን አግብቶ ለመፍታት 3 ወር ጠብቁ ይላል። እነዚያም ገና አደፍን ያላዩት ኢዳቸው እንደዚሁ ነው ይላል። ምን ያላዩት? አደፍን ያላዩት፣ ወር አበባ ማየት ያልጀመሩትም የ3 ዓመትም የ4 ዓመትም የ5 ዓመት ህፃን ልጅን አግብቶ ለመፍታት ኢዳ 3 ወር ጠብቁ ይላል። ይህንኛው ቁርአን ላይ ደግሞ ህፃናቶችንም ይላል። ህፃናቶችን period ማየት ያልጀመሩትን መፍታት ስትፈልጉ 3 ወር ጠብቁ፣ የእርግዝና ባለቤቶች እርግዝናቸውን መውለድ ነው ይላል። So የመጀመሪያዋ ልጅ ይሄንን ቁርአንና ሀዲሷን ስለማታውቅ ነው። ሁለተኛዋ ልጅ ግን ሀዲሷን ታውቃለች፣ የነቢዩን ሱና ታውቃለች፣ ህፃን ልጅ በሽምግልናው እንዳገባ ታውቃለች። ነገር ግን ከዚህ በፊትም አንስቼ ይህንን ሀሳብ ተቃውሜ ረፊ አቁሚ ብለው ተቆጥተው ነው የተውኩት በሚል በ shame ትክክል እንዳልሆነ እያወቀች እስልምና ውስጥ የተቀመጠች ነች። በጣም በሚያሳዝን ሁኔታ እህታችን ከእንደዚህ አይነት አይምሮሽ ከማይፈቅደው ከእስልምና እንድትወጪ ጥሪ እናቀርብልሻለን ማለት ነው። እንዴት ሽማግሌ የሆነው ሕፃን ልጅን እንደዚህ ያደርጋል? ልጅ የለውም ወይ ላልሽው ልጅ አለችው። ልጁን ግን ከ15 ዓመት እስከ 18 19 ዓመት የሚሆናትን ልጁን ለ40 ዓመት ሰው አልድርም ሕፃን ነች ብሏል። እሱ በ56 ዓመቱ የ6 ዓመት ያገባል።
ከ15 ዓመት እስከ 19 ዓመት የሚሆናትን ልጁን ግን ሲጠየቅ አልድርም፣ ያለ እድሜ አልድርም ብሎ እምቢ ያለ ነው። ከራስሽ ኡስታዝ ስሚው።
ከ15 እስከ 18 ዓመቷ እንደነበረች ማን ያስቀምጣል? ኢብኑ ሳድ ያስቀምጣል። ስለዚህ በእድሜ ደረጃ ማንን ትበልጣለች? አይሻን ትበልጣለች። በእድሜ ደረጃ እንደምትበልጣት በጣም እሙን የሆነ ነው፣ በጣም ግልጽ የሆነ ነገር ነው። ታዲያ አላህ መልእክተኛ "She is young" ማለታቸው ወይ ልጅ ናት ማለታቸው ስለምንድን ነው ከተባለ ከአቡበከርና ከዑመር እድሜ አንጻር ነው። ሁለት አይነት መልሶች አሉ፣ ሁለት አይነት አንድምታዎች አሉ። የመጀመሪያው ምንድን ነው? አሊ ሲጠይቃቸው ለምን ነበር የሰጡት ታውቃለህ? አሊ ሲጠይቃቸው ለምንድን ነው የሰጡት ስንል even እጅግ በጣም ተቀራራቢ እድሜ፣ እሱ በ20ዎቹ ውስጥ ያለ ሰው ነበረ፣ እሷ ደግሞ በ10ዎቹ ውስጥ ነበረች። ማን? ፋጢማ። ሌሎቹን ስንመለከት ግን ከዚያም ያለፉ ናቸው። ስለዚህ young ብሎ ያሏት ከማን እድሜ አንጻር ነው? ከሰዎቹ እድሜ አንጻር ነው እንጂ እሷ ስላልደረሰች አይደለም።
I think መምህር ጎሳ፣ መምህር ረሳሁኝ። አፉ በሉኝ።
ሰላም ለእናንተ ይሁን። ከላይም ከታችም ያላችሁ እግዚአብሔር ሰላም ይብዛላችሁ።
እግዚአብሔር ይመስገን። I think ቪዲዮ አይቻለሁ የተወሰነ።
ጥሩ እሺ፣ እፎዬ፣ እንደው የተወሰነች አንድ ደቂቃ የሆነ ነገር ልበል ብዬ ስላሰብኩኝ ነውና ወንድሜ ተባረክ፣ እግዚአብሔር ዘመንህን ይባርክ። ብዙ መናገር ባልፈልግም በድካም ላይ ይሆናል። አሁን ተምሽቱ በጣም ዛሬ ቆይታል ደግሞ ኤርሚም ያው ለሰጠኸው ነገር ትልቅ ነገር ነውና ሁላችሁም ከላይም ከታችም ያላችሁ የእግዚአብሔር ቤተሰቦች ሰላም ይብዛላችሁ። እፎይ፣ የምር ስብከት አይደለም። እዚህ ቤት ውስጥ ትምህርት ነው የሚሰጠው። ትምህርት ህይወትን ይቀይራል እና እፎይ የምር አንተ የኛ ቅርሳችን ነህና ሁላችሁም ከላይም ከታችም ያላችሁ ጥንቃቄ ልናደርግ ይገባል። ለዚህ ልጅ ጥንቃቄ ሲባል guys መቀለድ የለብንም። እንደ ትንሽ ነገር እንደ ቀልድ ነገር እንዳታዩ አደራ። ቀልድ አይደለም እና እንደ ትንሽ መታየት የለበትም። እየተሰራ ያለው ስራ ለዘመናት የቆየ፣ ለዘመናት ለዘመናት የቆየ ማንነትን ነው። የእውነት ዘመንን ይባርክ። ወንድሞችም አሉህ። ዘመንህን ይባርክ እግዚአብሔር። እኛ በአውደ ምሕረት በዛች ጠባብ ግቢ ውስጥ ቁጭ ብለን ከ mic ውጪ የማንነጋገርበት ዘመን ላይ ነበር የነበርነው። ከ mic ውጪ mic ትተን ነበረ ስንሰብክ የነበረው እና በእውነት ይሄን ስራ የምር እንዲቀጥል ከላይም ከታችም ያላችሁ ሰዎች ልብ ልትሉ የሚገባው ነገር የምር ህንፃ ግንባታ ሲባል ሰው ግንባታ ይቀድማል። ህንፃ ሰው መገንባት አለበት። እየተገነባ ነው ያለው። ሁላችንም በዚች ቤተክርስቲያን እንቀጥል እየተደረገ ነው ያለው። አንድ ሁለተኛ ሌላ እምነት ውስጥ ወይም በዚህ በቁርአን አስተምሮ ውስጥ ያሉት ወደዚህ ቤተክርስቲያን እንዲመጡ እየተደረገ ነው ያለው። ወደ እውነቱ እንዲገባ እየተደረገ ነው ያለውና ወንድሜ በጣም ይቅርታ፣ ከላይም ከታችም ያላችሁ ታስታውሳላችሁ። መናፍቃን እኮ እየሰሩ ያሉት በሸራ ቤት ውስጥ ምን ያደርጋሉ? በሸራ ቤት ውስጥ ብዙ ነገር ይሰራሉ። በሸራ ቤት ውስጥ ማለት ነው። ከዛ በኋላስ ሰው ከገነቡ፣ በመጥፎ አስተሳሰብ ሰው ከገነቡ ከመጡ በኋላ ምን ያደርጓቸዋል? ራሳቸው ሰዎቹ ህንፃ ይገነባሉ። ስለዚህ ልብ በሉ። እኔ በውስጥ አውሩ፣ በውስጥ አውሩ እፎይን። እሺ፣ አስተካክለዋለሁ። ምጽዋት ስጡ። በቃ ችግር የለም። የምታደርጉትን ነገር አድርጉ፣ አድርጉ፣ ግድ የለም አድርጉ። አይ ችግር የለም ማለት ነው። እሺ፣ በቃ እዚህ ላይ ያለው ነገር ይሄ ነው። ማድረግ ያለባችሁ ይሄንን ነው። ሁላችንም እናድርግ፣ ግድ የለም። ለአንድ ዓላማ ነው ያለን። አንድ ሰዎች ወደ አንድ መንግስት እንዲመጡ ነው እየተሰራ ያለው ስራ። ስለዚህ እኔ መሐመድ የሰራው ስራ፣ መሐመድ የሰራው ወንጀል በዓለማችን ላይ አንድ ዱርዬ ከሰራው ስራ በእጥፍ የሚበልጥ ስራ ነው የሰራው። በሰዎች ላይ ነው የተጫወተው የሰው። ስለዚህ የዚህን መጥፎ አስተሳሰብ ነው እየተገለጠ ያለው፣ በዚህ ቤት ውስጥ እየተገለጠ ያለው ይሄ ነው። በዚህ ቤት ውስጥ የሚገለጠው ነገር ነው። አሁን እፎይ በዘመናችን መጥቶ ይሄን ነገር እየሰማን ያለ ነው እና እኔ ይቅርታ አድርጉልኝ፣ ከላይም ከታችም ያላችሁ ወንድማችንን እንደ ቅርስ እንየው፣ ማድረግ ያለብንን ነገር እናድርግ።
መንከባከብ ካለብን እንንከባከብ። እንንከባከብ ሲባል ማህበር መስራት ካለብን ማህበር እንስራ፣ አንድ ተቋም እንስራ። ትልቅ የሆነ ቡድን አጥሩ በቃ ጠንካራ የሆነ ቡድን ለዚህ ልጅ ሊሰራ ይገባል። ስለዚህ በውስጥ ማውራት ያለብን በውስጥ አውርተን ለዚህ ልጅ ትልቅ ትልቅ ነገር መስራት ይጠበቅብናል ነው ማለት የምፈልገው። ለዚህ በዛ ደረጃ ልንሄድ ይገባል ማለት እፈልጋለሁ። በጣም ይቅርታ ፎዬ የኔ ውድ፣ ዛሬ ገብቼ ለበርካታ ጊዜ ስከታተል ነበርና ዛሬ በመግባቴ በሌላ profile ነው በ account ነው ምገባ የነበረው አንተ ጋር ከታችም ሆነው ዛሬ አንተ ጋር ገብቼ በእውነት ይህንን በእንትን በማለቴ እኔ ደስ ብሎኛል፣ ደስተኛ ነኝ እና እግዚአብሔር ዘመንን ይባርክ። የምር እግዚአብሔር ዘመንን ይባርክ። በቃ አገልግሎት ይሄ ነው። ምንኩስና ትልቁ ነገር ራስን አሳልፎ መስጠት ነው። አንተ ከምንም ነገር በላይ ራስን አሳልፈህ ሰጥተሃል ለእግዚአብሔር። እኛ ሁላችንም እንጠፋለን። ሰው በመኪና አደጋ እንኳን ሊጠፋ ይችላል። ስለዚህ ራሳችንን አሳልፈን ስንሰጥ ደግሞ እንደዚህ እንዳንተ የተባረከ ዘመን ይኖርብናል እና መመረጥ ነው። ተመርጠሃል። የተመረጥክበት ዓላማን ደግሞ መሳት የለብህም ወንድሜ። እኔ ለአንተ ልመክር አይደለም የገባሁት፣ ግን ደስ ያለኝን ነገር ልናገር በሚል ነው መናገር የፈለግኩት። ወንድሜ ተባረክ፣ እግዚአብሔር ዘመንን ይባርክ ማለት እፈልጋለሁ። አስተምሮውን ጨርሰዋል። ባለን አቅም እግዚአብሔር በፈቀደ መጠን እየተነጋገርን መሆን ያለበት ነገር ይሁን ለማለት እፈልጋለሁ። የኔ ውድ በጣም ነው አመሰግነው ፎዬ፣ ተባረክ፣ ዘመንን ይባረክ።
አሜን አሜን። በጣም አመሰግናለሁ። ያው እርሶም እንደገቡበት አይቻለሁ። ቪዲዮ I think ቪዲዮዎች አይቻለሁ። ያ መምህራኖች ጀምሩት ጀምሩት በርከት ሲባል I know ይሄኔ በጣም ስድብ ብዙ ስድብ እንደሚመጣለው ታውቃለኝ። ቪዲዮዎችን ያጠፋሉ። ተስፋ የሚያስቆርጡ የሚመስሉ ብዙ ዛቻዎች፣ እጅግ አስጠሊ ስድቦች ይመጣሉ። ስሜታዊ የሚያደርጉ ሊከብድ ይችላል። ግን በብዛት መምህራኖች ሊገቡበት ይገባል አሁን ላይ ብዬ አስባለሁ። እነሱ የቤት ስራቸውን ውስጥ ያለውን ጨርሰው በፊት በ at least መስጊዳቸው ላይ ነበረ ክርስትና የሚያጥላሉት። አሁን ቲክቶክ ላይ ሳይሆን መሬት ወርደዋል። በጣም በብዛት ማለት ነው። በብዛት በጣም በፍጥነት ብንሰራ ራሱ የእነሱን ቁጥር ለማምጣት I think 5 ዓመት ይፈጅብናል። አሁን ብንጀምር ራሱ እስልምና ላይ የሚሰራ ተብሎ ቢኬድ ራሱ 5 ዓመት በትንሹ በጣም በፍጥነት ቢሰራ ምንደርስ አይመስለኝም። ማንገናኝበት ደረጃ ደርሰናል ማለት ነው። እጅግ በጣም ፕሮፓጋንዳ ላይ አንደኛ ናቸው። ውሸት ላይ አንደኛ ናቸው። ማስፈራራት ላይ አንደኛ ናቸው። በቋንቋ ይደበቃሉ። አስቸጋሪ part ኦች አሉት። So ይህንን ሁሉ challenge መቋቋም ሊከብድ እንደሚችል አውቃለሁ። At least በክርስትና side ያለውን በበቂ ሁኔታ ክርስትናን መመከት ከተቻለ፣ መመለስ ከተቻለ፣ ከእስልምናው አንጻር ከፕሮቴስታንት አንጻር ሳይሆን ለፕሮቴስታንት የሚሰጠው ምላሽ ለክርስትና ለሙስሊሞቹ ላያዋጣ ይችላል። አንዳንድ argument ኦች መታሸት አለባቸው። ምክንያቱም ከፕሮቴስታንቱ ጋር አንድ መጽሐፍ እያነበብን ሊሆን ይችላል የምንከራከረው። የሚነሱትም topic ኦች እስልምናው ጋር ላያዋጡ ይችላሉ። ግን ለእስልምናው የሚያነሱትን ምላሽ መስጠት በራሱ አንድ ነገር ነው። መምህራኖች እንደዛ ብታደርጉ ጥሩ ነው። እንደዛ ለማድረግ ሞክሩ። At least ይህንን ጀምሩት ጀምሩት። ሙስሊሞች እንደዚህ ብለው ይላሉ፣ ይሄ ትክክል አይደለም እያላችሁ ምላሽ መስጠት ሞክሩ። እንደዛ ድፈሩና ግቡበት። I know ትኩረት አብዛኞቹ አታደርጉበትም አብዛኞቹ፣ ምክንያቱም አብዛኛው የተሰራው mindset ኡ ምንድነው? ከፕሮቴስታንቱ ጋር ባለው ሁኔታ የተሰራው አብዛኛው mindset እንደዛ ነው። እስልምናው አስጠሊ part ኦች ስላሉት ይደብራቸዋል መምህራኖች። ለመምህራኖች ሊቀፍ እንደሚችል እናውቃለን። ግን እስልምናውን ብተዉት እንኳን at least የክርስትናውን ከእስልምና አንጻር ምላሽ መሰጠት አለበት እና አሁን ምላሽ የሚሰጥልን የለም። በቃ ከእስልምናው አንጻር ክርስትናውን ምላሽ ተሰጥቶ፣ ገድል ምላሽ ሰጠን፣ ብሉይ ኪዳን ላይ ምላሽ ሰጠን፣ አዲስ ኪዳን ላይ ምላሽ ሰጠን፣ እስልምና ላይ ሐዲስ ላይ ጥያቄ አንስተን፣ ቁርአን ላይ ጥያቄ አንስተን፣ ሐዲስ ላይ ጥያቄ አንስተን፣ ተፍሲር ላይ፣ ሲራ ላይ ብለን መምህራኖች የሉም። እኛ ጋር ምንም መምህር የለም። ሁላችንም ምንድነን ብቻ ትንሽ አስቸጋሪዎች አሉ። መምህራኖች ብዙም የሉም። ብዙም የሉም ማለት ሳይሆን የሉም። እስልምናው ላይ focus አድርገው የሚሰሩ የሉም። ይሄ በጣም አስቸጋሪ ያደርገዋል እኛ ጋር። የእነሱ እዚህ ቲክቶክ ላይ ያሉት መመለስ ካልቻሉ ከላይ መጥተው ምላሽ ሰጥተው ይሄዳሉ። በወር በ2 ወር እንደዚህ ተሰብስበው መጥተው ትልልቆቹ ኡስታዞች ምላሽ ሰጥተውበት ይሄዳሉ። እኛ ጋር የለም። በጣም አስቸጋሪ ማለት ነው። ገድል ላይ ምላሽ ትሰጣለህ፣ መጽሐፍ ቅዱስ ላይ ምላሽ ትሰጣለህ።
ወይንስ እነሱ ላይ ጥያቄ ታነሳለህ? የማይበቃ የእነሱን ብቻ መጨረስ ራሱ ጊዜ አይበቃም። በዛው መጠን ማስፈራራቱ አለ፣ ስድቡ አለ፣ ጫናው አለ። ቪዲዮ ብትሰራ እኔ አሁን ይጠብቁ ይጠብቁና አንድ ወር ያህል ዝም ይሉኝና ከዛ ቀጣይ ወር ላይ በአንድ ቀን ስምንት ቪዲዮ፣ ሰባት ቪዲዮ፣ 10 ቪዲዮ ያጠፉብኛል። ከዛ ተስፋ ያስቆርጣል ቪዲዮ መስራትም ማለት ነው። Boring ይሆናል። እንደዚህ ሲሆን account ኡን ይመቱታል ወዲያው እንደምንም ብለው እንትን ይሉታል። ሪፖርት የሚያደርግ ብቻ የተደራጃለ። Editing ላይ በጣም ጎበዝ ናቸው። በደንብ ያቀነባብሩና ማይሆን image ይቀርጹባቸዋል በሰው ውስጥ እና ያ ያ ሁሉ አስቸጋሪ እንደሆነ እናውቃለን። ግን በብዛት ከተገባባቸው፣ ብዙ መምህራን ከገቡባቸው ያን ሁሉ መመከት ይከብዳቸዋል። ከእስልምና አንጥተን at least እንትን ማለት አንችልም። ቤተሰቦቻቸው ይሰቃያሉ፣ ያሰቃዩዋቸዋል ልጆቹ። እነሱ ደግሞ ድራማ ሲሰሩ አንደኛ ናቸው። የራሳቸውን ሰው በቀን አምስቴ ሁሉ ሊያሰልሙ ይችላሉ። እኛ አንድ ሰው ወደ ክርስትና እንኳን ሲመጣ የሚያስተምርልን እንኳን እንቸገራለን። የሚያስተምርልን የለም። ከእስልምናው አንጻር ከእስልምና የሚመጡ ልጆችም ያስተምርልን የለም። በጣም አድካሚ part ኡ ማለት ነው። አንዳንዶቹ መምጣት ይፈልጋሉ፣ መማር ይፈልጋሉ፣ የሚያስተምራቸው የለም። በቃ ወይን ሂዱና ተማሩ ነው የምንላቸው። በቃ ፈልጉ፣ በሰፈራችሁ ቤተክርስቲያን ፈልጉና ተማሩ፣ ተጠመቁ። ይሄ በጣም የማይሆን ነገር ነው። ሰብስቦ የሚያስተምራቸው በጣም ያስፈልጋል። Even ዛሬ እንኳን የለቀኳት ልጅ አለች። ቤተሰብ አወቁባት፣ ተባራውን ጓደኛዋ ጋር ነው ያለችው። ቤተሰብ ሊገላት ይፈልገዋታል። ቅድም የገባው ልጅ ሲያወራ ሰምታችሁት ከሆነ ላስገባው ወይንም ካገኘሁት እያለ ነበረ። ቤት ውስጥ ሰውት እሱ እንግዲህ አለ የሚባል እንትን ነው፣ ስፖርተኛ ነው፣ አሰልጣኝም ነው የስፖርት። በቤተሰቦቹ በ guard ተደብድቦ በእንትን ተደብድቦ ጠላት ገዝተውበት ለአንድ ወር ያህል ቤት አስቀምጠውት መድኃኒት እየጋቱ መጨረሻ መርፌ ሊወጉትና በሽተኛ ሊያደርጉት ሲሉ ጠፍቶ አሁን መከላከያ ገባ እያለኝ የነበረው ልጅ ማለት ነው። እንዲህ ቀላል አይደለም። ከዛ ያንን ሰው ከእስልምና አውጥተው ጤናማ ሆኖ ተመቶ ስትሰማ ደግሞ ምናል painful እንደሆነ አስቡት። የዛ ሁሉ ጫና ይመጣባችኋል። ከዛ ከባድ ነገሮች አሉት እኛ ጋር ማለት ነው። ዝም ብለህ እንደዚህ ከዚህ ቤት እዚህ ቤት እንደምንቀይረው አይደለም። ፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት ብትሆን የሆነ ሰሞን ግርግር እንትን ቢኖር ነው። እዛ ህይወትህ ላይ ነው የምፈርደው ማለት ነው። እና በርቱ መምህራኖች ብገቡ ደስ ይለናል። እዚህ እንትን ውስጥ ብገቡ ደስ ይለናል። መምህር ጎሳ አይቼዋለሁኝ ደስ ብሎኛል ለማለት ነው። ብሶት አወራሁኝ አስመሰልኩታ እና አፉ በሉኝ እንትን ካላችሁ ይብቃን ለዛሬ።
እሺ ሰላም ደሩ፣ ሰላም ደር እሺ ፎዬ ሰላም ደሩ ውስጥ
እሺ ኑህ።
ወይ መምህር ከተናገሩት ነገር የተመቸኝ ሁሉም ጥሩ መልካም ነገር ነው የተናገሩት። ግን ይሄ ማህበር ወይንም ደግሞ አንድ group መፈጠሩ እኔ ራሱ ይህንን እንትን እደግፈዋለሁ። ማለት ሰው ከአንድ ሁለት አዎ እኔ ብዬክ ነበረ።
ብለሻል ነበረ። ሙስሊም የሆኑትን ሰብስበን አለች። እሷም ከእስልምና ስለመጣች ሰብስበን እና እስቲ እንማር እንረዳዳ እና እንሰብስባቸው ብላ ነበረ። አንቺ ማን ዞር ብሎ ያይሻል? ማን ይነካሻል? ጥሩ ቦታ ሆነሽ።
አዎ እኔ ብዙዎቹንም በውስጥ አውርቻለሁኝ። ግን እስቲ እንግዲህ እግዚአብሔር ያውቃል። አዎ አይ እኔንማ ማንም ይነካኝ የለም። ስድቡም እንዳለ ሆኖ
እንደ እስልምናው እንደሌላው ይመስላችኋል ይመስለኛል። ብዙም ስላልተረዱት ዝም ብለህ ተጠመቅ ምናምን ማለትም በጣም ነው የሚከብደው። በጣም ቤተሰባቸው ላይ የሚደርስባቸው ጫና ያንን የሚከታተል አካል እስካሌለ ድረስ በጣም አስቸጋሪ ነው። ፕሮቴስታንቱ at least ተመሳሳይ መጽሐፍ ነው፣ ክርስቶስ አምላክ ነው ብሎ የሚያምነው this much አይከብደውም። ከዛ ቤተሰብም እንደዚህ የህይወት ግድያ ጉዳይ ደረጃ አይደርስም። ይህ ግድያ ነው የሚመጣባቸው። ከዛ life ኣቸውን ነው እንዳለ የሚያበለሻሸው እና ጫና ይመጣል። ከዛ በኋላ እንዲደረሰብኝ እንዲሆን እንዲሆን ሲሉ በጣም አስቸጋሪ ይሆናል።
ሩቅ ለምን ትሄዳለህ? እኔንም ማየት ትችላለህ። ብዙ ታሪክ አለው። ያው ግን እኔን ማንም ጫፌ ሊነካኝ አይችልም። ያለሁበትን ቦታ ይወስናል። ግን በአድማ ደረጃ ግን እኔንም መመልከት ትችላለህ። ያው ታውቃለህ ብዙ ነገር።
ስሚ እንደ እናት ከእስልምና የወጣን በይና ሰብስቢያቸውና ሰብስቢያቸውና ከእስልምና የወጣን እ?
አዎ በውስጥ እናውራ እየተነጋገርን እኔ ደስ ይለኛል።
ደስ ይለኛል። አንድ group ፈጥረን ለምን ብዙ እህቶች ወንድሞች እየተንከራተቱ ነው ያሉት ኢትዮጵያ ውስጥ ሊጠመቁም ፈልገው በኋላ ላይ ስራም ይፈልጋሉ። ቤተሰባቸው ጋር ጥገኛ ሁነው ብቻ ብዙ ታሪክ አለ። ለዛ ለነዛም እንድንደርስ በመምህራኖችም ደረጃ ደግሞ ለመማር እኛም እንድንማር ግዴታ ያስፈልጋል። በቃ አንድ ማህበር ትልቅ ተቋም ከማህበር ወደ ተቋም ያው እናሰፋዋለን ብዬ አስባለሁ። ግን በውስጥ እናውራ።
እሺ፣ ቻው፣ ደህና ደሩ። አሁን
በቃ መልካም ምሽት ይሁንላችሁ።
ጥሩ እሺ፣ በውስጥ እናወራለን። ቴሌግራም ካልሆነ ቴሌግራም ቻናል ከፍተን በውስጥ በኩል መነጋገር እንችላለን።
ይቻላል። እሺ።
በቃ ትክክል። እሺ፣ በውስጥ እሺ፣ follow ላርግሽ እና
እኔም follow አርጌውታለሁኝ።
Okay፣ እሺ፣ ይኸው መልሻለሁ እኔም።
እሺ።
እና እስኪ እናውራና መሆን ያለበት ነገር ይሆናል። ትልቅ ስራ መስራት እንችላለን። ከወንድማችን ጎን መቀመጥ።
እሺ፣ ደህና ደሩ።
እሺ፣ መልካም በቃ መምህር። እሺ እፎይ ወንድማችን ጀግናችን፣ መልካም አዳር ይሁንላችሁ ለሁላችሁም።